ሴት ለሴት ስሄድ እንደምውል ነገር ተለያየ በቃ እንዲህ ስደንስ እኮ አይደለም ያያችሁ፣ ስራ ስሰራ ነው ያያችሁ። ስራ ስሰራ የሚታይ ሰው ሴት ልጅ ደግሞ ባሏ ነይ ካላት መንጣ ነው ያለባት አይደል? መንጣ ነው ያለባት። ሸሪያውም እንደዛ ነው የሚለው። ነይ ከተባለ ትመጣለች፣ በቤት ውስጥ የምሰራውን ትሰራለች፣ ወንድ ደግሞ ከውጭ ሰርቶ ይመጣል ማለት ነው። ስለዚህ ባገባ ምንድን ነው አሁን እኔ ማለት ነው ቤቴ ባዶ ነው፣ እቃዬ ተሟልቶ ነው ያለሁት። አሁን ራሴ እየሰራሁ የምታዩት አሁን ቲማቲም ከተፍኩ። አሁን ይሄን ልከትፍ ነው። ለምን ለማፍጠሪያ። በነገራችን ላይ እናት አለኝ፣ ሁሉ ነገር አለኝ አልሐምዱሊላህ። ተጨንቀው ተጠበው በቀን አራት አምስት ደውለው በላ አልበላ የሚሉኝ ግን ለስራ ስለማይመቸኝ እኔ ባለሁበት አካባቢ ላይ ለስራ በሚመቸኝ አሁን ለምሳሌ ይሄን ሰራው ማታ ምግብ በልቼ ልክ አፍጥሬ ጭኜ እወጣለሁኝ።
ሲሉኝ ከበት ጓደፈ ሲሉኝ ነጻሁ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክብራትና ክብራን በሙሉ ዓለም ላይ ያላችሁ ኢትዮጵያውያን ሁላችሁም ሰላም ብያችሁ፣ እንዴት ናችሁ? ደህና ናችሁ? አጣደፈኛ ለነገር ነው። አማን ነው፣ ሰላም ነው። እኔ አልሐምዱሊላህ ሰላም ነው። እንግዲህ ረመዳን 18 ዛሬ ይኸው እንግዲህ ጾመናል። አልሐምዱሊላህ በጣም ደስ ይላል። ግን አንዳንድ የምላችሁ ነገር አለኝና አብራችሁ ተከታተሉ። በቅድሚያ ያው ቤቴ ነው ያለሁት። ይኸው እንግዲህ ቴሌቪዥንም አለ፣ አልጋዬም አለ፣ ሁሉ ነገርም አለ። በቃ ወንድ ልጅ እንደዛ አሟልቼ ይኸው እንግዲህ ከሚስቴ ጋር ከመጣው እዚሁ ኢትዮጵያ ውስጥ ሰርቼ ነው ያሟላሁትና አንዳንዶቻችሁ ግን ስለኔ ሚስት ብዙ የምትሉ አላችሁ። Comment ላይ ትናንት በለቀኩ ቪዲዮ በተለይ በጣም ብዙ ያላችሁ አላችሁና እሷን የጻፈችውንም አይቻለሁ። እየተከተላችሁ ይህን ጽሁፍ አስቀምጣለኝ ብዙ የምትዘባረቁ አላችሁ። እኔ የምፈልገው ምንድነው? ስራ ነው የምፈልገው። ገባችሁ አይደለ? ሳሰሩ አበሉም እና ዝም ብላችሁ ባታወሩ አሪፍ ነው። ስለዚህ እኔ አሁን ራሴ ሰርቼ እየበላሁ ራሴ እንትን ብዬ እየበላሁ አሁን ነይ ብዬ ሴት ልጅ ደግሞ ባሏ ነይ ካላት መንጣ ነው ያለባት አይደል? መንጣ ነው ያለባት። ሸሪያውም እንደዛ ነው የሚለው። ነይ ከተባለ ትመጣለች፣ በቤት ውስጥ የምሰራውን ትሰራለች፣ ወንድ ደግሞ ከውጭ ሰርቶ ይመጣል ማለት ነው። ስለዚህ እንደ ሴት እኔ መጥቼ አቃሟልቼ ከዛ እንደገና ደግሞ በውጭ ሆነው በሚጽፍ ጽሁፍ እናንተ መታችሁ በዋትስአፕ በምንም እንደው አንዱ ያለችውን record ማ በዋትስአፕ መታ እኔ እንጃ ምን እንደምላችሁ አላውቅም። ስለዚህ ራሴው ሰርቼ እየበላው ራሴው እንትን ስራ እየሄድኩኝ ከስራ መልስ ደግሞ ምግብ ሰርቼ እየበላው እንትን እየታገልኩኝ እንደገና ሌላ የምታመጡትን ጣጣ እኔ አልቀበልም። በነገራችን ላይ ማለት ነው እኔ ስራ ነው የምፈልገው፣ እየሰራው እቃዬን አሟላው። ወላሂ ከመጣው ሰርቼ ነው እቃዬን ያሟላሁት። እና ሌላ አማርኛ በቃ comment ም ላይ ምንም ላይ ባልና ሚስትን የምታያይዙ በፈጣሪያችሁን ብትፈሩ አሪፍ ነው። እኔ ስራ ነው የፈለኩት። እንዲህ አላለሽም ሰሚራ አላለሽም ማን አላለሽም ማን አላለሽም። እስቲ አሁን ቆይ ባገባ ራሱ ምንድነው ነው ንገሩኝ እስኪ አሁን ማለት ነው። አሁን እኔ ባገባ ምንድነው ነው አሁን እኔ ማለት ነው ቤቴ ባዶ ነው፣ እቃዬ ተሟልቶ ነው ያለሁት። አሁን ራሴ እየሰራሁ የምታዩት አሁን ቲማቲም ከተፍኩ። አሁን ይሄን ልከትፍ ነው። ለምን ለማፍጠሪያ። በነገራችን ላይ እናት አለኝ፣ ሁሉ ነገር አለኝ አልሐምዱሊላህ። ተጨንቀው ተጠበው በቀን አራት አምስት ደውለው በላ አልበላ የሚሉኝ ግን ለስራ ስለማይመቸኝ እኔ ባለሁበት አካባቢ ላይ ለስራ በሚመቸኝ አሁን ለምሳሌ ይሄን ሰራው ማታ ምግብ በልቼ ልክ አፍጥሬ ጭኜ እወጣለሁኝ። ስራ ነዋ፣ አልቀመጥም። አሁን ጭኜ እወጣለሁ። ስለዚህ ስራ ነው፣ በየሀገሩ ነው የምዞረው እና ሴት ነይ ተብሎ ካልመጣ ልጅ ይዛ ምን ብላ የሚልም አለ። እኔ ልጅ አልይዝም ብያለሁ እንዴ? እኔ የምትጠይቁኝ ማለት ነው። እኔ ልጅ አልይዝም ብያለሁ እንዴ? ምን አይነት ደብረ ጽዮን የሆናችሁ ሰዎች ናችሁ? ኧረ ተውኝ ባካችሁ ተውኝ። ምንድነው የምትሉኝ እንዴ? አይምሮ የምታምታቱን ለምንድን ነው? አንዳንዴ እሷም ታስፈራራኛለች። በሚዲያ ይዤ ነው የምወጣው። ይኸው ቆይማ እንደዚህ ባረግ እንዴ መቼም የዩቲዩብ አለ እንዴ? ምንድነው የምታሳቅቁኝ ሴቶች? የምትሰጡት comment ሌላ፣ እንትን የምትሉት ሌላ። እኔ ሰርቼ ልብላ። ለማንኛውም አሁንም ስጋ ልከትፍ ነው። ይሄንን እንትን ላርግና ደግሞ ቃላ አድርጌ ላሳያችሁ። ይሄ ቲማቲም ምናምን ነው አሁን እና ብዙውን ጊዜ እኔ አሁን እየኖርኩ ያለው ብዙውን ጊዜ ተዛሬ ነገ ወላሂ ብዙውን ጊዜ ብቻዬን ነው እየኖርኩኝ ያለሁት ማለት ነው። ሰርቼ ሽሮውን በርበሬን እሱ ያው አመጣለሁ፣ ችግር የለውም፣ ሁሉም የተዘጋጀ ነው። ግን አንዳንዴ አሁን ቢያንስ እህቴ ከትምህርት በማመጣ ሰዓት አሁን ራሴ ሰርቼ ወይም ውጭ በልቼ ነው ምናምን፣ ግን ስለማልቀመጥ እንደዛ አልቸገርም። ስለማልቀመጥ ብዙውን ጊዜ በውጭ ስለምጠቀም ለምን ቤት እንኳን ልጠቀም ብል አልችልም። ጉዞ ስለሆነ ብዙውን ጊዜ ስራ ላይ ስለሆንኩኝ ብዙውን ጊዜ እንትን አይለኝም። ግን ልክ ሴት ለሴት ስሄድ እንደምውል ነገር ተለያየ በቃ እንዲህ ስደንስ እኮ አይደለም ያያችሁ፣ ስራ ስሰራ ነው ያያችሁ። ስራ ስሰራ የሚታይ ሰው እንደው አሁን ደግሞ ይኸውና ስጋዬን ከተፋ ገባ። ያን ድስት ውስጥ እየተንተከተከ ነው። በቃ ደህና ባል ያላቸው ያማ እንትን ይላሉ፣ ሆሳ ያላቸው ደግሞ በቃ ምንም እኛ እኮ ግራ ገባን እኮ እንዴ። ይኸው ለማንኛውም የኔን ያልኳትን እየቆረጡ ምናምን በቃ እንደዚህ አለ እንደዚህ አለ እንደዚህ አለ። አሁንስ ሰለቸን የሚዲያ ነገር። እኛ ሰርተን በልተን ሰርተን እየወጣን ነው። ኢትዮጵያ ገባ ነው። እኔ ወላሂ እንገራችሁ ሳኡዲ ማለት ነው ና ቶሎ ሳኡዲ እንደው ሳኡዲ በሚሰራ ሰው ራሱን ያልቀና ሳኡዲ ባለ ማለት ነው። ግን ማሻአላ ሳኡዲ ያላችሁ ጠንካሮች ናችሁ። ሰርታችሁ ለመለወጥ ብዙ ግብግብ ይዛችኋል። እና አንዳንዴ ከሳኡዲ እንትን ብሎ የሳኡዲ ወንድ ምናምን ምናምን፣ እኔ የኢትዮጵያ ወንድ ነኝ፣ እኔ የሳኡዲ አይደለሁም። ከሊ ወሊ ሳኡዲ፣ እኔ ሳኡዲ ወንድ ሳኡዲማ ከሆንኩ ቆየሁ እኮ። አሁን ኢትዮጵያ ነኝ እኔ፣ ኢትዮጵያዊ ኢትዮጵያ ነው ያለሁት። በቃ ኢትዮጵያዊ ወንድ ነኝ እኔ። ሳኡዲ የሳኡዲ ወንድ ቅብርጥሴ ቅብርጥሴ ባልሽን አጥብቂና ያዥ፣ ከዛ በኋላ የሳኡዲ ወንድ በይ እንጂ ጨርሶ ባሉን በአንድ ጊዜ የሳኡዲ ወንድ እንደዚህ ነው፣ የሳኡዲ ወንድ ገንዘብ ብሰጠው ገንዘብ አልፈለገልኝ አላ ፈለገልኝ ገንዘብ ሳቆምበት እኔ ገንዘብ ስጡኝ ብያለሁ ወይ ነው? ገንዘብ ስጡኝ እኔ አላልኩም። እኔ ገንዘብ የሚባልም አልፈልግም። ሲጀምር ምን ሆኜ እኔ ከሴት የምቀበለው ራሴ ምን ሆኛለሁና ነው። ራሴ እኔ ሰርቼ የሚያልፍልኝ ጀግና ነኝ ወላሂ። እኔ ራሴ አልሐምዱሊላህ እሰራለሁ፣ ገና ብዙ ደረጃም እንደምደርስ በእርግጠኝነት እነግራችሁ እወዳለሁ፣ እሰራለሁ። እና የሴት ብር ስጡኝ፣ ብር ላኩልኝ እንዴ ራሳችሁ እንትን በሉ። እኔ ብር ላኩ ላኩ አትላኪ ይዘሽ ብርሽን ስሪ። ከሰጠሽ በኋላ አስበልተሽ እንደገና ብር በላኝ፣ ብር እንደዛ አለኝ፣ ምን እንደዛ አለኝ፣ ምን እንደዛ አለኝ እንዴ ሲጀነጅኗችሁ ሁላ አይደል እንዴ የምልኩት ብር ለሰው ከላካችሁ በኋላ እንደገና ብር ተበልተን የሳውዲ ወንድ እያላችሁ ሚስቴ ጋር እየሄዳችሁ comment እየጻፋችሁ እኔን የምታያይዙኝ ምንድን ነው እንዴ? የተበላሽ ተበልተሻል ወደዛ እና ተው፣ ጥሩ አይደለም አባ። እኛ ራሳችን ሰርተን ወንድ ወንድ ነው በቃ ይስራ። ሲሰራ ነው የሚያምርበት። አፈር ግጦ መስራት አለበት፣ ማገኘት አለበት። ቁጭ ብሎ ምናምን ልብላ ካለ ጉዳዩ ነው። እኔ ግን እንደዛ አይደለሁም እንዴ። እና ለማንኛውም በምሰራው ስራ ራሱ የሚቀና ሰው አለ። በምሰራው ስራ ለፍቼ እኮ ወላሂ ለአዚም ላቤን ጠብ አድርጌ ነው የማገኘው እኮ። ስንት ስንት ዕቃ አውጥቼ አውርጄ ነው የማገኘው። እንደዚሁ ቁጭ ተብሎ ዝም ብሎ ብር የሚለቀም አይደለም። ስንት ገረጋንት መንገድ ሄጄ ማለት ነው። ስንት ውሃ እየጠማኝ ሁላ ሄጄ ውሃ የማይገኝበት ሁላ አካባቢ ሄጄ ነው እኮ ብር የማገኘው። ዝም ብሎ እንደዚሁ ብር አፍሼ የምመጣ ይመስል ደግሞ አንዳንዶቹ ይመጡና በውስጥ ኧረ እንደው ምን እንዴ የወደደ ነው የምሰራው ማለት ነው። ስለዚህ ሁላችንም ተሳስተን መልካም ነው። መልካም ረመዳን ኢድ ፊታችን እየደረሰ ነው። በተረፈ መልካም ረመዳን ይሆንላችሁ። እንግዲህ ጥሪ አድርጌያለሁ ለሚስቴም ነይ ብያለሁኝ። መንጣት ነው ግቢ አገርሽ ግቢ ማለት ብቻ ነው የሚያስማማ ማለት ነው። ግቢ አገርሽ። አዎ አለዛ ምኑ ነው እንትን የሚለኝ? ስራ እሰራለሁ፣ ማስተዳደር እችላለሁ፣ እየሰራሁ ነው። ምግብ እየሰራሁ መብላ በቃ አለብኝ እንዴ? የለብኝም። እና አገባዊ ምናምን ኧረ ድፍረት። ለማንኛውም ቻው፣ መልካም ረመዳን። በቃ ወዳችኋለሁ ሁላችሁም። አንድ ሰው አላ like ይውጣ፣ አላ subscribe፣ አላ like እንዳትወጡ ያላ ቻው።